ባለፉት ጥቂት ወራቶች በአዲስ አበባ የኮሪደር ልማት ስራ ሲከናወን ቆይቷል። የልማት ስራው የአዲስ አበባን ገጽታ ከፍ ያደረገ፣ ለነዋሪዎቿ ምቹ ከተማ እንዲሆን ያስቻለ እንዲሁም ተጨማሪ አገልግሎቶችን ያካተተ ነው። ታዲያ ጠቅላይ ሚኒስትር አብይ አህመድ ይህን የልማት ስራ ሲመሩና ሲያስተባብሩ ለነበሩ አካላት በትናንትናው ዕለት ምስጋናና እውቅና ሰጥተዋል።
ከንቲባ አዳነች አቤቤ፣ ክቡር አቶ ሞገስ ባልቻ፣ ክቡር አቶ ጃንጥራር አባይ፣ ክቡር አቶ ጥራቱ በየነ።
ጠቅላይ ሚኒስትር አብይ አህመድ ዋነኛ የኮሪደር ልማት ስራ ሀሳቤ ዜጎችን ለመጪው ዘመን ማዘጋጀት መሆኑን አንስተው ለዚህም የተጀመረው ጥረት ውጤት የተመዘገበበት መሆኑን ጠቁመዋል።
የኮሪደር ልማት ዋነኛ ዓላማ እና እሳቤ ህዝቡን ለመጪው ዘመን ማዘጋጀትና መጪውን ዘመን ለህዝብ ማዘጋጀት ነው። አሁን ያለው ህዝብ ለመጪው ዘመን መዘጋጀት አለበት። መጪው ዘመን ከተሜነት የተስፋፋበት፣ ቴክኖሎጂ ያደገበት፣ የሰው ልጅ ክብር የሚያገኝበት፣ ስራ ውሎ ወደ ቤቱ ሲመለስ ከነበረበት ከባቢ ወጥቶ በሚሄድበት ከባቢ አዳዲስ ነገር እያየ፣ ከተፈጥሮ ጋር እየተስማማ፣ ማረፍ ቢያስፈልገው እያረፈ የሚንቀሳቀስበትን ከተማ ከባቢ መፍጠር የመጪው ዘመን ትልም ነው። ያ ትልም ለዚያ የሚመጥን ሰዎችን አብሮ ማዘጋጀት ይፈልጋል። በእግረኛ መንገድ ለይቶ መጓዝ የሚችል፣ መኪኖች ለሰው ልጅ ቅድሚያ የሚሰጡ፣ ለእግረኛ ቅድሚያ የሚሰጡ፣ ስርዓትና ሕግ የሚያከብሩ እንዲሆኑ አድርጎ መቅረጽ፣ ውሃን፣ ዛፍን፣ ንጹህ ከባቢን በከተማችን ማየት መጠበቅ የሚያስችል ባህል መገንባት ያስፈልጋል። የኮሪደር ልማት ከዚህ አንጻር የእሳቤው መሰረት ህዝቡን ለመጪው ዘመን ማዘጋጀት፣ ዘመንን ደግሞ ለህዝብ ማዘጋጀት ነው።
የኮሪደር ልማት በኢትዮጵያውያን ትብብር ብቻ የተሰራ ፕሮጀክት መሆኑን ያነሱት ጠቅላይ ሚኒስትሩ ኢትዮጵያውያን ከተባበሩና አንድ ከሆኑ በርካታ ስራዎችን ማሳካት እንደሚችሉ ተናግረዋል።
ከተሜነት ግን በጥግጊት መኖር ማለት አይደለም። በላስቲክ በቆርቆሮ መጸዳጃ ቤት ሳይኖር አንድ አካባቢ የተከማቸ ህዝብ ማለት አይደለም። ከተሜነት ማለት መሰረተ ልማት ያለው፣ በቂ መንገድ ያለው፣ በቂ መብራት ያለው፣ በቂ telecom service የሚገኝበት፣ ሰው ቢታመም በፍጥነት ሆስፒታል ሄዶ መታከም የሚችልበት፣ ነፍሰ ጡሮች ሕይወታቸው ለአደጋ ሳይጋለጥ በሰላም መገላገል የሚችሉበትን የአምቡላንስ service የሚያገኙበት፣ ትምህርት በቅርብ ርቀት የሚገኝበት፣ ሀብታሞች ከፍለው የሚዝናኑበት ስፍራ ካላቸው እጅ አጠሮች ደግሞ በሰፈራቸው ወጣ ብሎ በልካቸው ፓርክ አግኝተው የሚኖሩበት ከባቢ መፍጠር ማለት ነው። ያንን የከተማ ፍላጎትና መሻት ኢትዮጵያ ውስጥ መስራት ይኖርብናል። ከተማ ለመስራት የሚያስችሉ ሁሉም ነገሮች ኢትዮጵያ አላት።
ሁለተኛው ምዕራፍ የኮሪደር ልማት በተለያዩ የከተማዋ አካባቢዎች እንደሚሰራም ይፋ አድርገዋል።
በከፍተኛ ትጋት የሚቀጥለውን ኮሪደር እንድትሰሩ ከወዲሁ አደራ እያልኩ ከነገ ጀምሮ የዝግጅትና የተግባር ስራ እንቅስቃሴ የሚጀመርበት ይሆናል። ካሳንቺስ አካባቢ ያለውን ከዚህ ቤተ መንግስት ጀምሮ ከአዋሬ ጀርባ ካሳንቺስ አካባቢ ያለውን በጣም ያረጀ ከባቢ እንደ ፒያሳ የመቀየርና ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ ወደ አድዋ ድልድይ የሚሰራውን የተጀመረውን ስራም ጨምሮ ማጠናቀቅ ስራ ይሆናል። ሁለተኛው ኮሪደር ከሳውዝ ጌት መገናኛ፣ ከመገናኛ መስቀል አደባባይ ድረስ ይሆናል። ሶስተኛው ኮሪደር ከጣሊያን ኤምባሲ ጀርባ ጀምሮ ግንፍሌን፣ ቀበናን፣ አዋሬን ይዞ የሚሄደው የ river ፕሮጀክት ይሆናል። አራተኛው ኮሪደር ከአፍሪካ Convention Center እስከ ጎሮ ያለውን የሲኤምሲ ቀጠና ይሆናል። ከዚህ ከ4 ኪሎ በሽሮ ሜዳ እስከ እንጦጦ፣ ከእንጦጦ እስከ ቦታኒካል ጋርደን ያለውን፣ ከእንጦጦ ጀምሮ በፒያሳ በፍሬንድሺፕ ወደ ፒኮክ የሚሄደውን የ riverside ፕሮጀክት ይይዛሉ። ስድስት ኮሪደሮች ይኖሩናል።
ጠቅላይ ሚኒስትር አብይ አህመድ ሁለተኛው ምዕራፍ የኮሪደር ልማት ስራ በፍጹም የስራ ክትትልና ስነ ምግባር እንዲሁም ከህዝብ ጋር በመነጋገር እንደሚከወንም ጨምረው ገልጸዋል።
ከዚሁ ጋር ተያይዞ ጠቅላይ ሚኒስትር አብይ አህመድ የተጀመረው የኮሪደር ልማት ስራ በክልል ከተሞችም ለማስፋፋት እንደሚሰራ ገልጸዋል።
በድምሩ የኮሪደር ልማት በተወሰነ ደረጃ የጀመሩ በአዲስ አበባ ከተማ እየታገዙ ጎንደር፣ ደሴ፣ ሰመራ፣ ጅጅጋ፣ ሐረር፣ ቢሾፍቱ፣ ሐዋሳና አርባ ምንጭ የተካተቱ ይሆናል ማለት ነው። ባህር ዳር፣ አዳማና ሸገር ከአዲስ አበባ ስለማያንሱ፣ ያላቸውን ሀብት ሰብስበው ራሳቸውን መቀየር ስለሚችሉ በሚታገዙ ከተሞች ውስጥ አልተካተቱም።